ሰላም ጤና ይስጥልን። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። የአርበኛ ዘመነ ካሴና የካፒቴን መቶ አለቃ ማስረሻ ሰጤ እጅ አለመስጠትና ያለመያዙና ያርዱብናል የሚሉት የምስራቅ ጎጃም ዞን የስናን ወረዳ ፋኖች በአፋኙ ቡድን ታስሮ የነበሩ አባሎቻቸውንና ጓዶቻቸውን አስለቅቆ በእጃቸው ማስገባታቸውን ምንጮቻችን ለሀናን አዲስ ገልጿል። በምስራቅ ጎጃም ዞን በስናን ወረዳ የአማራ ህዝባዊ ፋኖ ሰብሳቢ የሆነና የህዝብ ግንኙነቱን አፋኙ ቡድን ዛሬ ሌሊት ሰኔ 26 ለሰኔ 27 አጥቢያ አፍኖ በመውሰድ እና አራት ቀበሌ ላይ ቢያስርም የመሪዎቻቸውን መታሰር የሰሙ ፋኖች በሌሊቱ በመሰባሰብ ዛሬ ከነጋታው 12 ሰዓት ላይ በፋኙ ከታፈኑበት መሪዎቻቸውን አስለቅቆ ወስዷል ሲል ምንጫችን ለሀናን አዲስ ገልጿል። ፋኖ ተጠራራ፣ ፋኖ ተናበብ የሚሉት የመረጃ ምንጫችን የአርበኛ ዘመነ ካሴ፣ የካፒቴን መቶ አለቃ ማስረሻ ሰጤ፣ የነ አርበኛ መሳፍንት ተስፉ፣ የነ አርበኛ ጎቤ መልኬና የነ አርበኛ አስቻለው ደሴ እና የሌሎችም የእምቢ ባይ የአማራ አርበኞች መንፈስ ልጆች የሆኑት የአማራ ወጣቶች ዛሬም በእምቢተኝነታቸው ጸንቶ እየታፈኑ ያሉ ጓዶቻቸውን በማስለቀቅ ላይ ናቸው በማለት ገልጿል። እምቢተኝነት መንፈስ ያደረባቸው የአማራ ወጣቶች በየጊዜው ታሪክ እየሰሩ ነው ሲሉም አብራርቶልናል። ከ2 ወር በፊት የምስራቅ አማራ ፋኖ መሪው ምሬ ወዳጆ በደቡብ ውስጥ ተከቦ ጥቁር ክላሽ አምጣ ሲባል በእምቢተኝነት ከበባው ሰብሮ ወጣውን እነዚህ የእምቢተኛ አርበኞች የመንፈስ ልጅና የትግል ጓድ በመሆኑ ሲሆን ዛሬም የአማራ ፋኖ እምቢ ባለ ልክና እምቢ ባለ ቁጥር ስፍር ቁጥር የሌለው የፖለቲካ ትርፍና ህዝባዊ ተቀባይነት እያገኘ ነው። ኦነግ በአዲስ ዘመቻ በደራ አማራዎችን እየገደለና እየዘረፈ መሆኑ ተሰማም። ሰሜን ሸዋ ዞን ዳራ በኦነግ ታጣቂዎች እየደረሰ ባለው ጥቃት አማራዎች ተለይተው እየተገደሉ መሆኑን ነዋሪዎቹ ለሀናን አዲስ አስረድቷል። ደራ ወረዳ በከባድ መሳሪያ እየተደበደበች ሲሆን ባቡ ድሬ፣ አሙማ ገንዶ፣ ሮብ ገበያ፣ ግንዳ በርበሬ ቀበሌዎች ላይ ያሉ አማራዎች እየተገደሉና እየተሳደዱ ናቸው። በጥቃቱ በተለይ ሴቶች፣ ህጻናትና አዛውንቶች ጉዳት ደርሶባቸዋል የሚሉት ምንጫችን የአማራ ገበሬ እንስሳትን ተዘርፏል። እንደሚታወቀው ከጉንደ መስቀል ደራ ወደ አዲስ አበባ ሲጓዝ የነበሩ 260 ተሳፋሪዎች በኦነግ ታግቶ ነበረም። ከነዚህ መካከል ስምንት አማራዎች ተለይቶ እስካሁን ድረስ ያሉበት ቦታና ሁኔታ አይታወቅም። አባቶቹ መስዋዕት የከፈሉበትን ሀገር አደራ የሚባለው ትውልድ ከንትርክ፣ ከትችትና ከማህበራዊ ጥገኝነት ሊወጣ ይገባል። ታላቁ የአማራ ሕዝብ ዘመን ባፈራቸው አሻጥር ፖለቲከኞች ተጠልፏል። ማህበራዊ መስተጋብር ተዛብቷል። አማራነት ከምድር በላይ በተፈጠሩት ሰው ሰራሽ አውሬዎች ዘሩ እንዲጠፋ ተደርጓል። የአማራ ሕዝብ የዘመናችን ችግሮች የማይቀየሩና የማይለዋወጡ እስኪመስሉ ድረስ ስር ሰደዋል። ህዝባችን አንጀት በሌላቸው ክርሳሞች እየተመራ ድፍን 31 ዓመታትን አስቆጥረዋል። አማራን የሚጠላ አገዛዝ ደግሞ ከቀዳማዊ ኃይለ ሥላሴ ጀምሮ እስካሁን የዋለልኝ ፖለቲካ ድረስ ማህበራዊ ዝቅጠቱ ቀጥሏል። የአማራ ፖለቲካው መነሻው መድረሻውም ውሉ ሳይታወቅ በአሰልቺ መንገድ ላይ ይገኛል። አማራነት ሞት ሲል የነበረውን ካዲ ቡድን በአነስተኛ ፍርፋሬ በአብይ አህመድ ወንበር እየተርመጠመጠ የታላቁን ህዝብ አደራ በልቷል። ስለሆነም ህዝባችን በብዙሃን ስነ ልቦናው የተጎዳው ከውስጡ በተፈጠሩ ባንዳዎች መሆኑ ይታወቃል። የአማራ ፖለቲካ ከስሩ በበሽታ አምጪ ተዋሲያን የተመረዘ በመሆኑ እስካሁን ድረስ ከበሽታው አልተፈወሰም። የዚህ ትውልድ ታላቅ አደራ የሆነውን አስተምህሮ ሁሉ በቁማር እንድትበላ ያደረጉትን ኃይሎች ሁሉ መታገል ባለመቻሉ የትውልዱ አደራ በሰነድ ፖለቲከኞች እጅ ሆኖ የሰቀቀን ማማ የሆነው ቀጥሏል። አማራነትን ለመናኛ ጥቅም የሚጠቀሙ ሁሉ በትውልዱ ዘንድ ከታሪካዊ ተጠያቂነት አያልፍም። በታሪካችን ታላቁን ሕዝብ የሚወክለውን እውነተኛ አታጋይ መፍጠር ያልቻለው የአማራ ልሂቃን የአማራን ባህሎችና ወጎች በሚጣረስ መልኩ ለአብይ አህመድ ወንበርና ለጥቂት ባለሀብቶች በማሻሻጫነት እንዲውል አድርጓል። ትውልድ ወይ መባከን፣ መቆዘም፣ ማልቀስና መነፍረቅ የአማራን ሕዝብ እሴት አይወክለውም። ከእንካ ሰላምትያ የሚወጣ ትግልን በመውለድ ታሪካዊ ኃላፊነታችንን እንወጣ ዘንድ ጊዜው አሁን ነው። ዘመኑን የዋጀ ትግል ማዋለድ አንድ ቀዳሚ ተግባር በመሆኑ ከድርድር በአጀንዳና ከጣልቃ ገብነት ፖለቲካ ወጥተን በአንድ ወጥ ትግል እንሰለፍ ዘንድ አማራዊ ጥሪያችንን እያቀረብን ስንተባበር፣ ስንደማመጥና ስንተጋገዝ እናሸንፋለን። በሌላ መረጃም የዘር ፍጅትን ያህል ወንጀል ተድበስብሶ እንዲቀር አንፈቅድም ሲል አቶ ክርስቲያን ታደለ ገለጹም። በኢትዮጵያ የምትገኝ የዲፕሎማቲክ ማህበረሰብ አባል፣ አህጉራዊና ዓለም አቀፋዊ ተቋማት፣ የፖለቲካ ፓርቲዎች፣ የሲቪክ ማህበራት እንዲሁም የሃይማኖት ተቋማት በወለጋ የተፈጸመውን የአማራ ጄኖሳይድ እንድታወግዙ፣ የዘር ፍጅት ወንጀሉ በገለልተኛ አካል እንዲጣራና የኢትዮጵያ መንግስትና የተባበሩት መንግስታት ድርጅት የሰብአዊ መብት ኮሚሽን ወይም United Nations Human Rights ጥፋተኞች ለፍርድ እንዲያቀርብ ግፊት እንድታደርጉ ጥሪዬን አቀርባለሁ የሚሉት አቶ ክርስቲያን የዘር ፍጅትን ያህል ወንጀል ተድበስብሶ እንዲቀር አንፈቅድም በማለት መልእክት ያስተላልፉ ሲሆን፣ ከዚህ ጋር በተያያዘ ፍጅትን ያህል ወንጀል ተድበስብሶ እንዲቀር አንፈቅድም በማለት መልእክት ያስተላለፉ ሲሆን፣ ከዚህ ጋር በተያያዘ በአማራዎች ላይ የሚፈጸሙትን የዘር ፍጅት ወንጀሎች በስማቸው በመጥራት ፋንታ በንጹሐን ወይም ደግሞ በኢትዮጵያውያን ላይ የተሰነዘሩ ጥቃቶች በሚል ስያሜ ማድበስበስ ጥቃቱን እንደ መጋረድና እንደ መካድ ይቆጠራል። በወለጋ የተፈጸመውና በሺዎች የሚቆጠሩ አማራዎችን የፈጀው ጥቃት የሀዘን ቀን ሳይታወጅለት፣ ዜጎችና ሚዲያዎች ሳይወግዙት፣ ኃላፊነታቸውን ያልተወጡ አማራዎች ተጠያቂ ሳይሆኑበት፣ እንዲሁ ዘላቂ መፍትሄ ሳይበጀለት እንደ ሌሎቹ ጥቃቶች ሁሉ ተድበስብሶ ማለፉ በቀጣይ ጊዜያት በተስፋ የሚጨፈጨፉ አማራዎች መኖራቸውን አይነግሩትም ወይ? ከተባበሩት መንግስታት በኩል የቀረበው የወለጋውን ጥቃት የማጣራት ጥያቄ በመንግስት በኩል ተቀባይነት አለማግኘቱ የአማራዎች ጅምላ መቃብር በመንግስት መዋቅር የሚቆፈር መሆኑን ያመለክታል። ኦነግ ስለሚባለው አሸባሪ ማንነትና ባለቤት ተቋም ሁሉ መልስ አለው። ራሱም ኦነግ አምነዋል። በእርሶ የሚመራው ተቋም በተለያዩ ስፍራዎችና ጊዜዎች የደረሱትን ጥቃቶች አጣርቶ ባቀረበው ሪፖርት መሰረት ኃላፊነታቸውን ባለመወጣታቸውና ጥቃቱን በማስፈጸማቸው ሕጋዊ እርምጃ የተወሰደባቸው የመንግስት አመራሮችም ሆኑ የሽብር ድርጅት መሪዎችን ያውቃሉ? የኢሰመኮ ሪፖርቶች ካለፈው የዘር ማጥፋት ወንጀል ተነስቶ መጪውን ጊዜ ስጋት ይፋ በማውጣት ፋንታ ግልጹን መደባበቃቸውና ሀቁን መሸፋፈናቸው ተቋሙን የዘር ማጥፋት ወንጀል ተባባሪ አያደርገውም ብሎ ያስባሉ? በመጨረሻም ኢሰመኮ የተባለው ተቋም ባይኖር እስካሁን ከተፈጸመው በላይ የሚፈጸም ጭፍጨፋ ይኖር ነበረ? በንጹሐን ላይ ከአንዣበበው ስጋት አንጻር ሲመዘንስ በእርሶ የሚመራው ተቋም ኃላፊነቱን በአግባቡ እየተወጣ ነው ብለው ያምናሉ? በማለት የኢትዮጵያ ሰብአዊ መብት ኮሚሽንን ጥያቄ ውስጥ ያስገቡ በርካታ መሰረታዊ ጥያቄዎችን ጠይቀዋል። ምንጫችንም የኢትዮጵያ ሰብአዊ መብት ኮሚሽን እና ሌሎች ዓለም አቀፍ ተቋማት የአማራን ዘር ፍጅት ለዓለም አቀፍ ማህበረሰብ በተገቢው መንገድ ማድረስ አለመቻላቸውን እያስወቀሳቸው ይገኛል። በሌላ መረጃም አይሻ ሰይድ የተወለደችው ደቡብ ወሎ ዞን አርጎባ ወረዳ ውስጥ ነው። እዚያ ትወለድ እንጂ እድገቷ ግን ምዕራብ ወለጋ ጊምቢ ወረዳ ቶሌ ቀበሌ ውስጥ ነው። ወደዚያ ያቀናችው በ1990 ዓመተ ምህረት ነበረ። ያኔ ነፍስ ያላወቀች ሕፃን ነበረችም። የዛሬ 24 ዓመት ማለት ነው። አይሻ አልተማረችም። በግብርና ስራ የሚተዳደሩ አባቷን እያገዘች ነበር የምትኖረው። እድሜዋ ከፍ ሲልም እዛው ባደገችበት ቶሌ ቀበሌ ትዳር መሰረተች። የራሷን ጎጆ ቀለሰች። ህይወት እንዲህ እያለ ቀጠለም። ልጆችም አስከታትላ ወለደች። በሚያማምሩ ሁለት ሴት ልጆች ተባረከችም። ከዚያም ከ4 ዓመት ቆይታ በኋላ የመጨረሻው የሆነችውን ሴት ልጇን ተገላገለችም። ግን እንደ ሌሎች ሁሉ ልጇ ድክ ድክ ስትል ለማየት አልታደለችም። የሚኮላተፈውን አፏን ለማጣጣምም አልበቃችም። አይሻ ሰይድ ቅዳሜ ሰኔ 11 ቀን 2014 ዓመተ ምህረት በኖረችበት ቀዬ ከሌሎች በርካታ ሰዎች ጋር ስትገደል ልጇ የ15 ቀናት እድሜ ብቻ ነበረ የነበራት። የ25 ዓመቷ አይሻ እናቷ በአቅራቢያ የለችም። እንደ አራስ ይህንን ነው የምመገበው ብላ አላማረጠችም። ባለው የጸጥታ ችግርም ራስ ቤቷ የምቾትና የድሎት ሳይሆን የሰቀቀን ነበረም። በአካባቢው የሚኖሩ የአማራ ተወላጆች በታጣቂዎች ማስፈራሪያና ዛቻ ስለሚደርስባቸው ኑሯችን በስጋት የተሞላ ነበር ይላሉ ታሪኳን ያካፈሉን የአይሻ የቅርብ ዘመድም። በስጋት ብቻ ግን አላበቃም። የ6 ዓመት፣ የ4 ዓመትና የ15 ቀን ሴት ልጆችን እናት የነበረችው አይሻ ያማጠችበት ወገቧ አልጠናም። እግሮቿ ቢሆንም ለማምለጥ ብርታት አልነበራቸውም። ጡቶቿ እንዳጋቱ ነበረም። የ15 ቀን እርጥብ አራስ ናትም። ዕለተ ቅዳሜ ሰኔ 11 ቀን 2014 ዓመተ ምህረት ጠዋት ታጣቂዎች ከተኛችበት ይዘዋት ሲሄዱ ገና ደሟ ያልደረቀ ጨቅላ ልጇን በእቅፏ ይዛለች። ልትተዋት ብታስብ ለማን ወይ ደግሞ አራስ ልጇን ሲያዩ አይጨክኑብንም ብላ ይሆናል። ታጣቂዎቹ ራሷን ጨምሮ ከየቤቱ ሕፃናትና ሴቶችን እየለቀሙ ጨፌ ወደሚባል ጫካ ይዘዋቸው ሄዱ። ከዚያም ረሸኗቸው ይላሉ። ራሷ አይሻ ጨቅላ ልጇን እንዳቀፈች እዚያው አሸለበች።
ጥቃቱን የተፈጸመው በቶሌ ቀበሌ የአማራ ተወላጆች በሚኖሩበት አምስት መንደሮች ውስጥ ነው። ግለሰቡ እንደሚሉት ለሰዓታት የዘለቀው ጥቃት ሲፈጸም የጸጥታ አካላት አልነበሩም፣ ፈጥኖም አልደረሱም። የጸጥታ አካላት ቦታው የደረሱት በጣም ዘግይቶ እንደሆነ ይናገራሉ። ዕለተ እሁድ ከጥቃቱ የተረፉ ነዋሪዎች በየቤቱና በየመንገዱ የወደቁ የሕፃናት፣ የሴቶችና የሽማግሌዎች አስክሬን እየሰበሰቡ መቅበር ያዙ። ጨፌ የሚባል ጫካ ውስጥ ግን የሆነውን የሰማ አልነበረም። ሁሉም ድንጋጤና ሐዘን ውስጥ ነበረም። እሁድ ረፋድ ላይ ያገኙትን ሲቀብሩ ከዋሉ በኋላ በዚያው ዕለት ከቀኑ 7 ሰዓት ገደማ ሌላ መርዶ ተሰማ። ታግተው ጨፌ የሚባል ጫካ ውስጥ የተገደሉ አሉ ተባለም። በመከላከያ ኃይል ታጅበን ወደዚያው አመራን ይላሉ የአንሻ ዘመድም። ሁሉም ሰው የራሱን ዘመድ አስክሬን እያየ ያነሳል። የአንሻ ዘመድም አይኑ ከዘመናት ጎረቤቱና ዘመዱ አስክሬን ላይ ያረፈ። አይሻ አራስ ልጇን በፊቷ አድርጋ የ15 ቀን ጨቅላ ልጇን ደገፍ ብላ አሸልባለች። ጀርባዋ ላይ ነው በጥይት የተመታችው ይላል። ወጣቷ አይሻ ሶስት ልጆቿን ሜዳ ላይ በትና በሰቀቀን የምትኖርባትን ጊምቢንና እቺን ዓለም ተሰናበተች። እኛ አይሻን ስናነሳት ልጇ በሕይወት ተርፋለች የሚል ሀሳብ አልነበረም የሚሉት የቅርብ ዘመዷ ትረፊ ያላት ነፍስ ሆኖ ራሷ የአይሻ ልጅ ትንፋሽ ነበራት ይላሉ። ትንሿ አይሻ አሁን ከእናቷ ጉያ ብትወጣም በዘመድ እቅፍ ውስጥ ትገኛለች። አይሻ እቺን ዓለም የተሰናበተችው ብቻዋን አይደለም፣ የ14 ዓመት እህቷን አስከትላ ነው። ታላቅ እህቷን ቢሆን በጥይት ተመታ ነቀምት ሆስፒታል በሕክምና ላይ ትገኛለች ይላሉ። አባቷ፣ ባለቤቷና ልጆቿ ግን በሕይወት ተርፈውላታል። የበቆሎ ማሳ ውስጥ ገብተው የተረፉት ሁለት ታዳጊ ልጆች እናታቸውን ሞት በውል ሳይረዱ የሆነውንና እየሆነ ያለው ሳይገባቸው አሉ። እንደ አይሻ ሁሉ አሚና ሰይድ የተባለች እናት የ8 ወር ልጇን ትታ ከሶስት ህጻናት ልጆቿ ጋር ተገድላለች። የ35 ዓመቷ አሚና ከ10 ዓመት፣ ከ7 ዓመትና ከ4 ዓመት ልጅ ጋር ቤቷ ውስጥ ነው የተገደለችው። የ8 ወር ልጇ ግን ብትቆስልም ከሞት ተርፋለችም። አስክሬን ለመሰብሰብ ቤት ከፍተን ስንገባ ሁሉም ወድቋል። እናቲቱም ስናነሳት የ8 ወር ልጇን በሕይወት አገኘናት ይላሉ እኚሁ የዓይን እማኝም። ሕፃኗ ሕክምና ተደርጎላት ወደ ቤት ተመልሳለች። የዓይን እማኙ እንዳሉት ጉዳቱ ለከፋ የሚሰጥ አይደለም። የአሚና ቤተሰብ ውስጥ በሕይወት የተረፉት ባለቤቷና የ15 ዓመት ልጆቿ ብቻ ናቸው። አሁን በመሪ ሐዘኑን ሕፃኗን ይዞ ተቀምጧል። ሌላኛው እናት ሀሊማ ሳጂቅም በወለደች በስምንተኛ ቀኗ ነው የተገደለችው። ሀሊማም እንደ አንሻ ደሟ ያልደረቀ አራስ ነበረች። የጥይት ሩምታው የ8 ቀኗን ሕፃንም አልማረም። አንድ ልጇን አሳጥቶታልም። ይሄ የእነዚህ እናቶች ብቻ ታሪክ አይደለም። ይህ ዘገባ በቶሌ ቀበሌ 60 በሚባለው መንደር የሆነውን ብቻ ለማሳየት የሞከረ ሽራፊ ታሪክ እንጂ በአማራ ማህበረሰብ ላይ በአካባቢውም ሆነ በሌሎች አካባቢዎች በማንነት ብቻ በርካታ ዘግናኝና አሰቃቂ ጭፍጨፋ ተፈጽሟል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።